በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ናኩቶ ለገባሬ ሰናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ለእኛ በጎ ነገርን ያደረገልን ይቅር ባይ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት ቅዱስ እግዚአብሔር እስከዚህ ሰዓት ድረስ ጠብቆናልና ክብርና ምስጋና ለስሙ ይሁንልን። ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ መዘምራን፣ የተወደዳችሁ ምዕመናንና ምዕመናት በሙሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ለቅድስት ኪዳነ ምሕረት በዓለ ንግሥ ዋዜማ በሰላምና በጤና ደረሳችሁ። አታመሰግኑ? ምስጋና የባህሪው የሆነ ፍቅሩ የበዛለት መዓቱ የራቀ የሰራዊት ጌታ ልዑለ ባሕሪ አምላካችን ቅዱስ እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ጨክኖ ሳይፈርድብን እንደ ምሕረቱ ምልአት እንደ ፍቅሩም ፍጹምነት ዕድሜ ለንስሐ ጨምሮ እኛ ከማናውቀው ፈተናና መከራ ሰውሮ ለዚህ ዕለት፣ ለዚህ ምሽት፣ ለዚህ ሰዓት ስላደረሰን ስለማይነገር ስጦታው አሁንም ስሙ ለዘላለም የተመሰገነ ይሁን። አማኑኤል አምላካችንን በመውለዷ የባህሪያችን መመኪያ ዘውድ የሆነችልን ከኃጢአት በኋላ የነበረውን የሴቶችን ዝና ያደሰችው ንጽሕተ ንጹሐን ቅድስተ ቅዱሳን አክሊለ ንጹሐን መዝገበ ስርናይ መዝገበ ምሕረት ምዕራገ ጸሎት መሶበ ወርቅ ማዕጠንተ ወርቅ በትረ አሮን ጽላተ ኪዳን እመቤታችን ድንግል ማርያም ምልጃዋ በረከቷ ፍቅሯ በሁላችንም ላይ ይደርብን። እግዚአብሔር በረዳን መልኩ ላለን ጊዜ የምንማማርበት የትምህርታችን መነሻ የሚሆነው ኃይለ ቃል እንዲህ የሚል ይሆናል። ወዛቲ ይእቲ ኪዳኖሙ እንተ እምኀቤየ ይቤ እግዚአብሔር። ከእነርሱ ጋር ያለው ቃል ኪዳን ይህ ነው ይላል። ከእነርሱ ጋር ያለው ቃል ኪዳኔ ይህ ነው። ወዛቲ ይእቲ ኪዳኖሙ እንተ እምኀቤየ ይቤ እግዚአብሔር። ከእነርሱ ጋር ያለው ቃል ኪዳኔ ለእስራኤል የገባሁላቸው ቃል ኪዳን ለእስራኤል የማልኩላቸው መሐላ ይህ ነው። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 20 ላይ ተጽፎ የምናገኘው ቃል ነው። አምላካችን ቅዱስ እግዚአብሔር ለነቢያት ትንቢትን፣ ለሐዋርያት ስብከትን፣ ለተከታዮቻቸውና ለሊቃውንቱ ሁሉ ጥበብና ምስጢርን የገለጠ የጥበብ የምስጢር መዝገብ እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የተበተነውን ሰብስቦ የረቀቀውን አጉልቶ ለሕይወታችን የሚረባንንና የሚጠቅመንን ቅዱስ ቃሉ በቸርነቱ ይመግበን ዘንድ ፈቃዱ ይሁንልን። ወዛቲ ይእቲ ኪዳኖሙ እንተ እምኀቤየ ይቤ እግዚአብሔር። እግዚአብሔር እንደዚህ አለ፣ ከእነርሱ ጋር ያለው ቃል ኪዳኔ ይህ ነው።
ከእስራኤል ጋር የተማማልኩት መሐላ ይሄ ነው። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 20 እስከ ፍጻሜው ላይ በዚህ ኃይለ ቃል መሰረት በማድረግ እየተማማርን እናመሻለን። እግዚአብሔር በቸርነቱ ከሁላችንም ጋር ይሁን። ይህንን ትምህርት የመረጥንበት ምክንያት ዛሬ በእመቤታችን በቅድስተ ቅዱሳን በኪዳነ ምሕረት በዓለ ንግሥ ዋዜማ ላይ ነው የምንገኘው። ኪዳነ ምሕረት ስንል የምሕረት ኪዳን፣ የምሕረት ውል፣ የምሕረት ስምምነት ማለታችን ነውና አምላካችን ቅዱስ እግዚአብሔር ለቅዱሳን ሁሉ የገባው ኪዳን በእመቤታችን በኩል በመፈጸሙ ኪዳነ ምሕረት እንላታለን። ምልጃዋ ከሁላችንም ጋር ይሁን። ፍቅሯ በረከቷ በሁላችንም ላይ ይደር። ይህንን መሰረታዊ ሐሳብ ከጥንተ ነገሩ በማንሳት እንደ ቤተ ክርስቲያናችን አስተምህሮ እንማማራለን። እግዚአብሔር በቸርነቱ ያስተምረን። ኪዳነ ምሕረት ስንል ሁለት ቃላቶች ናቸው። ኪዳን የሚለው ቃል አለ፣ ምሕረት የሚለው ቃል አለ። ተናባቢ ቃል ይባላል። ኪዳነ ምሕረት እንላለን። መጀመሪያ ኪዳን የሚለውን መሰረታዊ ሐሳብ ማየት አስፈላጊ ነው። ወዛቲ ይእቲ ኪዳኖሙ እንተ እምኀቤየ ይቤ እግዚአብሔር። እግዚአብሔር እንደዚህ አለ፣ ከእነርሱ ጋር ያለው ቃል ኪዳኔ ይህ ነው ይላል። ስለዚህ የቃል ኪዳኑ ትንተና ከማየታችን በፊት ኪዳን የሚለው ቃል ምን ማለት ነው የሚለውን ማየት አስፈላጊ ነገር ነው። ኪዳን የሚለው ቃል ተካሄደ ከሚል ስርወ ግስ ይገኛል። ተካሄደ ማለት ተማማለ፣ ተስማማ፣ ተዋዋለ ማለት ነው። ኪዳን ስንል ደግሞ ውል፣ ስምምነት ይሆናል። የእግዚአብሔር ኪዳን ሲሆን፣ የእግዚአብሔር ቃል ኪዳን ሲሆን የፍቅር ሕግ፣ የፍቅር ውል፣ የፍቅር ስምምነት የሚል ማብራሪያ ይሰጠዋል። ስለዚህ ኪዳን ስንል እግዚአብሔር ከሰው ጋራ፣ ሰው ከእግዚአብሔር ጋራ የሚገናኝበት መስመር ማለታችን ነው። እግዚአብሔር ዓለምን ከፈጠረበት ጊዜ ጀምሮ ያለ ኪዳን ፍጥረቱን ትቶ አያውቅም። እግዚአብሔር ከፍጥረቱ ጋራ የሚገናኝበት መንገድ አንዱ ኪዳን ነው። እግዚአብሔር በቃል ኪዳኑ ፍጥረቱን ይመግባል። እግዚአብሔር በቃል ኪዳኑ በጋውንና ክረምቱን ያፈራርቃል። እግዚአብሔር በኪዳኑ የተራቡትን ያጠግባል። እግዚአብሔር በኪዳኑ የተሰደዱትን ይመልሳል። እግዚአብሔር በኪዳኑ የታረዙትን ያለብሳል። እግዚአብሔር በኪዳኑ ያዘኑትን ያረጋጋል። እግዚአብሔር በኪዳኑ የሚያለቅሱትን ሐዘናቸውን ወደ ደስታ ይለውጣል። እግዚአብሔር በቃል ኪዳኑ በዓለማችን ላይ ያለውን ለቅሶ፣ በዓለማችን ላይ የነገሰውን መከራና መዓት በቃል ኪዳኑ ያስወግድልን። ስለዚህ እግዚአብሔር ዓለም ከፈጠረበት ጊዜ ጀምሮ ያለ ኪዳን አልተወውም። ተካሄደ፣ ተማማለ፣ መሐላ ውል ስለሆነ ኪዳን በተለያዩ ወገኖች መካከል የሚደረግ ስምምነት ነው። የተለያየ ውል በዓለም ላይ አለ። እግዚአብሔር ለሰዎች የገባው ውል ስምምነት ግን ልዩ ነው። እግዚአብሔር ላያደርግ አይናገርም፣ ላይፈጽምም አይጀምርም። እግዚአብሔር የተናገረውን ሁሉ አድርጎታል፣ ያደረገውንም ተናግሮታል። እግዚአብሔር የጀመረውን ሁሉ ፈጽሞታል። ሰው ዛሬ ቢደሰት ነገ ያዝናል። ሰው ዛሬ ቢስማማ ነገ ይክዳል። የሰው ልጅ ተማምሎ ለመካድ በጨረታው አይገደድም። ወዶ ለመጥላት፣ አቅፎ ለመገፍተር፣ አቅርቦ ለማራቅ የሰው ልጅ ጠባይ ነው። እግዚአብሔር ግን ያቀረባቸውን አያርቅም፣ የወደዳቸውን አይጠላም፣ ያቀፋቸውን አይገፈትርም፣ ወረት የለበትም።
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ኪዳን ልዩ የሚሆነው ለዚህ ነው። ስለዚህ የእግዚአብሔር ኪዳን ስንል ብንጠብቀው የሚጠብቀን፣ ብናከብረው የሚያከብረን፣ ብንመራበት ወደ እግዚአብሔር መንግሥት የሚያደርሰን፣ ብንኖርበት የምንድንበት፣ ባንጠብቀው ደግሞ የምንጎዳበት፣ ባንደገፍበት ደግሞ የምንወድቅበት ነውና በኪዳኑ እንድንቆም በቃል ኪዳኑ እንድንመራ እግዚአብሔር በቸርነቱ ይርዳን። በመጽሐፍ ቅዱስ ውስጥ ስለ ቃል ኪዳን በብሉይ ኪዳንም በሐዲስ ኪዳንም የተለመደ ቃል ነው፣ የተለመደ ሐሳብ ነው። የመጀመሪያው ኪዳን ኪዳነ አዳም ይባላል። እግዚአብሔር ከአዳም ጋር ያደረገው ስምምነት፣ እግዚአብሔር ለአዳም የገባው ቃል፣ እግዚአብሔር ለአዳም የሰጠው ተስፋ፣ እግዚአብሔር ለአዳም የገባው ውል በኦሪት ዘፍጥረት ምዕራፍ 2 ከቁጥር 17 ጀምረን የምንመለከተው ነው። እግዚአብሔር አዳምን ከፈጠረ በኋላ ቃል ኪዳን አስተላለፈ። ከአዳም ጋር ውል ፈጸመ። የሚገርመው ነገር እግዚአብሔር በተለያየ መንገድ፣ በተለያየ ሰዓት፣ በተለያየ ቦታ፣ በተለያየ ጊዜ ከሰው ጋር ቃል ኪዳኑን ፈጽሟል። እግዚአብሔር የገባውን ቃል፣ እግዚአብሔር የማለውን መሐላ፣ እግዚአብሔር የገባውን ኪዳን ሳይፈጽም ቀርቶ አያውቅም። ሰው ግን ብዙ ጊዜ ከእግዚአብሔር ጋር የገባውን ኪዳን፣ ከእግዚአብሔር ጋር የተዋዋለውን ውል፣ ከእግዚአብሔር ጋር የተስማማውን ስምምነት ሲሰርዝ፣ ሲደልዝ፣ ሲፍቅ እናያለን። እግዚአብሔር ቸር ነውና ኪዳኔን አልጠበቃችሁም ብሎ ሳይፈርድብን፣ ቃሌን አልፈጸማችሁም ብሎ ሳይጨክንብን በዕድሜያችን ላይ ዕድሜ፣ በዕድሜያችን ላይ ጊዜ፣ በወራት ላይ ወራት፣ በክረምት ላይ በጋ እያፈራረቀ ከቸርነቱ ብዛት ያኖረናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በመጽሐፍ ቅዱስ ውስጥ የታወቁ ኪዳናት አሉ። እግዚአብሔር ከተመረጡ ቅዱሳን ጋር ያደረገው ቃል ኪዳን ቅዱስ ዳዊት በመዝሙሩ እንደሚነግረን መዝሙር 88 ቁጥር 3 ላይ ተመልከቱ። እስመ አንተ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸና ጽድቅከ ኪዳነ ተካየድኩ ምስለ ኅሩያኔ። እስመ አንተ ትቤ ለዓለም አሐንጽ ምሕረተ፣ ምሕረት ለዘላለም ይመሰረታል አለ። ለመቼ? ለዘላለም። የእግዚአብሔር ምሕረት ዘላለማዊ ነው፣ ጊዜያዊ አይደለም። የእግዚአብሔር ምሕረት ቀጣይ ነው፣ የሚቋረጥ አይደለም። የእግዚአብሔር ምሕረት ሰማያዊ ነው፣ ምድራዊ አይደለም። የእግዚአብሔር ምሕረት መንፈሳዊ ነው። የእግዚአብሔር ምሕረት ምሉእ ነው። የእግዚአብሔር ቸርነት ለዘላለም የቆመ ነው። ምንም እንኳን ኃጢአታችን ቢበዛ፣ ምንም እንኳን በደላችን ቢከፋ የእግዚአብሔርን ምሕረት መቃወም አይችልም። የእግዚአብሔርን ቸርነት ማስቀረት አይችልም። የእኛ ኃጢአት የእግዚአብሔርን ምሕረት የሚከለክል ቢሆን ኑሮ፣ የእኛ ኃጢአት የእግዚአብሔርን ኪዳን የሚሸረሽር ቢሆን ኑሮ፣ የእግዚአብሔር ምሕረት ምክንያታዊ ቢሆን ኑሮ፣ ሁነታዊ ቢሆን ኑሮ፣ ጊዜያዊ ቢሆን ኑሮ፣ ምድራዊ ቢሆን ኑሮ ከኃጢአታችን የተነሳ በጠፋን ነበር። የእግዚአብሔር ምሕረቱ ግን ዘላለማዊ ነው። ምሕረት ለዘላለም ይመሰረታል ነው የሚለው መጽሐፍ። ምንድን ነው የሚለን? እንደዚህ ይላል፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። ከማን ምሕረት የተነሳ ነው? አንዳንዶቻችን ጽድቃችን ሞልቶ ስለተረፈ ከመዓቱ ያመለጥን ይመስለናል። አንዳንዶቻችን ምጽዋታችን በእግዚአብሔር ፊት እጅግ ስለተወደደ፣ ጸሎታችን እግዚአብሔርን ስላስደሰተ፣ ሕይወታችን በጎ መዓዛ ሆኖ በእግዚአብሔር እንደቀረበ፣ ከሌሎች የተሻለ ሕይወት፣ ከሌሎች የተሻለ ፍቅር፣ ከሌሎች የተሻለ መልካምነት ስላለን ለዚህ ቀን የበቃን የሚመስለን ሰዎች አለን።
የሚገርመው ነገር ከኛ በፊት የነበሩ ሰዎች ከኛም በኋላ መጥተው ወደ እግዚአብሔር ቀድመውን የተሸኙ እነርሱ ኃጢአተኞች ስለሆኑ እኛ ጻድቃን ስለሆን አይደለም። የእግዚአብሔር ምሕረት ግን እንደ ኃጢአታችን ስላይደለም። የእግዚአብሔር ቸርነት ግን ምድርን ስለሚሞላ ምንድን ነው የሚለው መጽሐፍ? ሳህሉ ለእግዚአብሔር መልአ ምድረ ይላል። የእግዚአብሔር ይቅርታው ምድርን መላ። የእኛ ኃጢአት እንደ እፍኝ ነው። የእግዚአብሔር ምሕረት ግን እንደ ውቅያኖስ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እኛ ከሠራነው ኃጢአት ይልቅ እግዚአብሔር ለእኛ ያዘጋጀው ምሕረት ስለበለጠ፣ እኛ ከፈጸምነው በደል ይልቅ እግዚአብሔር ለእኛ ያዘጋጀው ፍቅር ስለበለጠ ነው። የመኖራችን ምስጢሩ የፍቅሩ ብዛት፣ ለዚህ የመብቃታችን ምክንያቱ የቸርነቱ የምሕረቱ ብዛት ነው። እግዚአብሔር በብዙ ምሕረቱ ይቅር ይበለን። ለዚህ እኮ ነው በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አቤቱ እንደ በደላችን ሳይሆን እንደ ምሕረትህ ይሁንልን እንላለን። እንደምን? እንደ በደላችን ሳይሆን እንደ ምሕረትህ እንላለን። እንደ በደላችን አይሁንብን፣ እንደ ምሕረት አድርግልን እንላለን። ምሕረቱ ውቅያኖስ ስለሆነ፣ ምሕረቱ ከጥግ እስከ ጥግ ስለሆነ፣ ቸርነቱ ከጽንፍ እስከ ጽንፍ ስለሆነ እግዚአብሔር በምሕረቱ አሁንም ይጠብቀን። ስለዚህ እግዚአብሔር የገባውን ቃል ኪዳን ይፈጽማል። በራሴ ማልኩኝ ይላል ኦሪት ዘፍጥረት ምዕራፍ 22 ቁጥር 15 ጀምራችሁ ተመልከቱ። በራሴ ምያለሁ ይላል እግዚአብሔር። እግዚአብሔር መሐላውን አያስቀርም። እግዚአብሔር ምሎ አይጸጸትም። እግዚአብሔር ተናግሮ አያስቀርም። ላያደርግ አይናገርምና ላይፈጽም አይጀምርምና። ስለዚህ እግዚአብሔር አዳምን ፈጠረው አለ። አዳምን ከፈጠረው በኋላ ከአዳም ጋር አንድ ውል ተዋዋለ እግዚአብሔር። ከአዳም ጋር አንድ ኪዳን ፈጸመ። እንደዚህ አለው፣ አዳም ሆይ አለው፣ በገነት ካለው ዛፍ ሁሉ ትበላለህ፣ መልካምና ክፉ ከምታስታውቀው ዛፍ ግን እንዳትበላ፣ ከእርሷ በበላህ ቀን ሞትን ምን ትላለህ? ትሞታለህ። ይህ እግዚአብሔር ከአዳም ጋር ያደረገው ኪዳን ነው። ይሄ እግዚአብሔር ከአዳም ጋር የተስማማው ስምምነት፣ እግዚአብሔር ከአዳም ጋር የገባው ቃል ኪዳን ነው። አዳም ግን ከጥቂት ጊዜ በኋላ ኪዳኑን ሸረሸረ፣ መሐላውን በላ። ከእግዚአብሔር ጋር የተስማማውን ስምምነት፣ እግዚአብሔር ያዘዘውን ትእዛዝ ጣሰ። አዳም እግዚአብሔር የሰጠውን ትእዛዝ ጥሶ ምክረ ከይሲ ሰምቶ ዕፀ በለስን በልቶ እግዚአብሔር ከሚያክለው ጌታ ገነትን ከመሰለች ቦታ ተሰደደ። የሚገርመው ነገር እግዚአብሔር የገባው ኪዳን ሽሮ አያውቅም። እግዚአብሔር የገባውን ቃል ሳይፈጽም ቀርቶ አያውቅም። አዳም ግን ከእግዚአብሔር ጋር የተስማማውን ስምምነት አፈረሰና እግዚአብሔርም ከገነት እንዲወጣ አደረገው። በገዛ ኃጢአቱ ከገነት ተሰደደ። አሁንም ሰው ከእግዚአብሔር ቢርቅም እግዚአብሔር ግን ከሰው አልተለየም። ሰው ከእግዚአብሔር ቢሸሽም እግዚአብሔር ግን ወደ ሰው ይቀርባል። እግሮቻችን ለሞት ሲያቀኑ ጨክኖ አይተወንም እግዚአብሔር። አጥፍታችኋልና የኔ አይደላችሁም አይልም እግዚአብሔር። ትእዛዜን ጥሳችኋልና አላውቃቸውም አይልም እግዚአብሔር። መጽሐፍ እንደዚህ ይላል፣ ኦ ዘይትፈቅድ ዘኃጥእ ሞተ አላ ግባተ፣ አቤቱ ኃጢአተኛው ከነ ኃጢአቱ ይጠፋ ዘንድ ፈቃድህ አይደለም ይላል። ከነ ኃጢአታችን እንድንጠፋ የእግዚአብሔር ፈቃድ አይደለም። ከነ በደላችን እንድንሞት የእግዚአብሔር ፈቃድ አይደለም። እኛ በሰዎች ላይ መፍረድ እንችልበታለን። ሰዎችን መክሰስና መውቀስ እንችልበታለን። በሌላው ላይ ዳኛ መሆን ያምረናል። የእኛ እግዚአብሔር ለእኛ ርኅሩህ፣ ለሌሎቹ ግን ቁጡ እንዲሆን ነው የምንፈልገው። የእኛ እግዚአብሔር ለእኛ ይቅር ባይ፣ ለሌሎች ግን ቀሳፊ እንዲሆን ነው የምንፈልገው። የለህማ እከሌን ከዚህ በላይ እንዲኖር ከፈቀድክለት ካላጠፋው ብለን ሁሉ በእግዚአብሔር ላይ ለመዛት እንፈልጋለን። እግዚአብሔር ግን አሁንም ምሕረቱ ብዙ ነው። አጥፍታችኋል ብሎ ባጠፋንበት ቅጽበት ቢቀጣን ኖሮ ለዚህ ቀን ባልበቃን ነበር። እግዚአብሔር ግን በብዙ ምሕረቱ ጠበቀን። ክብርና ምስጋና ለስሙ ይሁንልን። አዳም በኃጢአቱ ምክንያት ከገነት ተሰደደ። እግዚአብሔር ግን ሌላ ተስፋ ሰጠው። እትወለድም ወለተ ወለትከ አለው። ከልጅ ልጅህ ተወልጄ አድንሃለሁ የሚል ተስፋ ተሰጠው። ያን ጊዜ ለአዳም አንድ የተስፋ ስንቅ ነበረ። አባ ሕርያቆስ እንደነገረን ዛሬ ኪዳነ ምሕረት የምንላት እናታችን የአዳም ተስፋ ነበረች። የአዳም ስንቅ ነበረች። የአዳም የመዳኑ የተስፋው በጀት ነበረች። ሊቁ እንደነገረን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም በኃጢአቱ ምክንያት ከገነት በተሰደደ ጊዜ ተስፋው አንቺ ነበርሽ አላት። ወዛቲ ይእቲ ኪዳኖሙ እንተ እምኀቤየ ይቤ እግዚአብሔር፣ ከእስራኤል ዘነፍስ ጋር ያደረግኩት መሐላ፣ ከእስራኤል ዘነፍስ ጋር የገባሁት ቃል ኪዳኔ ይህ ነው ያለው ለዚህ ነው። እትወለድ እምወለተ ወለትከ፣ ከልጅ ልጅ ተወልጄ በመስቀሌ በሞቴ አድንሃለሁ የሚለው ተስፋ በእመቤታችን በኩል እንደሚፈጸም እግዚአብሔር ኪዳኑን አሰበ። እግዚአብሔር ምኑን አሰበ? ኪዳኑን አሰበ፣ ምሕረቱን አሰበ፣ ይቅርታውን አሰበ። ይገርማሉ። አዳምና ሔዋን በኃጢአታቸው ምክንያት አትብሉ የተባሉትን ዕፀ በለስ በሉ። ከዚህ በበላችሁ ትሞታላችሁ ሲባሉ መታዘዝና መስማት ነበረባቸው። ግን እንሞት ይሆንን ወይስ አምላክ መሆን እንችል ይሆን ብለው ተጠራጠሩ። ከእነርሱ የተወለደችው እመቤታችን ድንግል ማርያም ግን ትጸንሻለሽ፣ ትወልጃለሽ ስትባል ከዚያ በፊት ሆኖ የማያውቅ ነገር ከዚያም በኋላ የማይሆነውን ነገር ይሁንልኝ ይደረግልኝ ብላ ተቀበለች። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ከአዳም አንዲት አጥንት ወሰደ አለ መጽሐፍ። የአዳም ጎን ግን በተከፈተ ጊዜ ኃጢአት ወደ ዓለም መጣ። ኪዳነ ምሕረት የምሕረት ኪዳን በሚፈጸምበት በቀራንዮ ግን የጌታችን ጎን በጦር በተወጋ ጊዜ ጽድቅ ለዓለም ፈሰሰ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ምሕረቱ ተፈጸመ፣ ኪዳኑ ምሉእ ሆነ። በደም የተጻፈ ኪዳን ተገኘ። በደም የተጻፈ ኪዳን፣ በደም የተመሰረተ ኪዳን ተፈጸመ ተባለ። የኪዳኑ ፍጻሜ የተገኘው የዛን ቀን ነው። የትንቢታት ሁሉ ፍጻሜ፣ የምሳሌያት ሁሉ እውነትነት ያን ጊዜ ነው የተፈጸመው። እመቤታችን የስምንቱ ኪዳናት ፍጻሜ ናት፣ እመቤታችን ድንግል ማርያም። ስለዚህ ኪዳነ አዳም የሆነው ይህ ነው። አዳም በኃጢአቱ ምክንያት ዕፀ በለስን በልቶ ከገነት ቢሰደድም እመቤታችን ድንግል ማርያም ግን ዕፀ ሕይወትን ወልዳ ዕፀ ሕይወትን አቅፋ ወደ ገነት የምንመለስባት ተስፋ ሆነችልን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ቀዳማዊቷ እናታችን ሔዋን ዕፀ በለስን በመብላት ዕፀ በለስን በመቅጠፍ ኃጢአትን አመጣች። እመቤታችን ድንግል ማርያም ግን ዕፀ ሕይወትን በመውለድ ምግብን ለዓለም አበረከተች። የሕይወትን ምግብ ሰጠችን። እናታችን ሔዋን ነፍሰ ገዳዩ ቃየልን ወልዳ መገዳደልም ለዓለም አበረከተች። ቀዳማዊቷ ሳትሆን ዳግሚት ሔዋን ድንግል ማርያም ደግሞ ስለ ወንድሞቹ ነፍሱን አሳልፎ የሚሰጠውን ስለ ወንድሞቹ ደሙን የሚያፈሰውን ጌታ ወልዳ ዓለምን ከሞት ታደገችው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ኪዳነ ምሕረት ማለት እኮ ይሄ ነው። ኪዳነ አዳም ስለተፈጸመባት ነው። የኪዳኑ ምስጢር ፍጻሜ ስለሆነች ነው ኪዳነ ምሕረት የምንላት። ሔዋን እናታችን በኃጢአቷ ምክንያት ብትሰደድም በእመቤታችን በድንግል ማርያም ግን ከስደት የምንመለስበት ምክንያት ተሰጠን። ከስደት ወደ ርስታችን የምንገባበት መንገድ ተከፈተልን። ስለዚህ በአዳም ምክንያት በሔዋን ምክንያት ምድር እሾህና አሜከላ የምታበቅል ትሁን ተብሎ ነበር። አያችሁ፣ ኪዳኑን ባንፈጽም፣ የገባነውን ቃል ባንፈጽም ምድር ሁሉ እሾህና አሜከላ ታበቅልብናለች። እሾህና አሜከላ ነው የሚሆነው ምድሩ ሁሉ። ከሰማይ የሚዘንበው እሾህ ይሆናል፣ ከምድርም የሚበቅለው እሾህ ይሆናል። በኃጢአታችን ምክንያት የሰው ልጅ ኃጢአት እንኳን በራሱ በተፈጥሮ ላይም ቅጣትን ያመጣል። እሾህና አሜከላ ታብቅልብህ ተብሎ ተረግሞ ነበር። እመቤታችን በወለደችው በእግዚአብሔር ወልድ በኢየሱስ ክርስቶስ ግን ትኩሱ ደም ከጎኑ በፈሰሰው ጊዜ እሾሁ ተቃጠለ፣ አሜኬላው ተቃጠለ፣ ኃጢአታችን ተቃጠለ። በጽድቅ መቆም ቻልን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ኪዳነ አዳም እንደዚህ ነው። እግዚአብሔር ለአዳም የገባው ቃል ይህ ነበረ፣ ከልጅ ልጅ ተወልጄ አድንሃለሁ የሚል። የዚህ ኪዳን ፍጻሜ እመቤታችን ድንግል ማርያም ናት። ሌላው ኪዳነ አብርሃም፣ ኪዳነ ኖህ በመጽሐፍ ቅዱስ የታወቀ ነው። ኦሪት ዘፍጥረት ምዕራፍ 6 ስንመለከት የሰው ልጅ ኃጢአት እጅግ በዛ፣ የእግዚአብሔርን ምሕረት የሚፈትን የእግዚአብሔርን ቸርነት የሚፈትን ሆነ። እግዚአብሔር የሰው ልጅን በመፍጠሩ ተጸጸተ ይላል መጽሐፍ። የሰው በደሉ ከፋ የሚባለው ከእግዚአብሔር ምሕረት ጋር ሲቃረን ነው። ከእግዚአብሔር ቸርነት ጋር ሲጋፋ ነው። የእግዚአብሔርን ቸርነት ሲፈታተን ነው። ምድር በእግዚአብሔር ፊት ተበላሸች ነው የሚለው መጽሐፍ። እግዚአብሔር የተበላሸችውን ምድር ያድስልን፣ ያረጀችውን ምድር ያድስልን። በኃጢአት የጨቀየችውን በደም የታጠበችውን መሬት እግዚአብሔር በቸርነቱ ይቀድስልን። መከራውን ፈተናውን በቃችሁ ይበለን። ኪዳነ ምሕረት ሁላችንንም ትጠብቀን። ምድር በእግዚአብሔር ፊት ተበላሸች አለ። ምድር በዝሙት ተበላሸች። ምድር በርኩሰት ተበላሸች። ምድር በአምልኮ ጣዖት ተበላሸች። ምድር በስካር ተበላሸች። ምድር ድሃ በመበደል ፍርድ በማጓደል ተበላሸች። እግዚአብሔርም የሰው ልጅን በመፍጠሩ ተጸጸተ። ኖህንና ቤተሰቦችን የሚያድንበትን መርከብ ግን ለኖህ እንዲያዘጋጅ አዘዘው ይላል። 40 ቀን 40 ሌሊት ሥጋ ለባሽ ሁሉ በምድር ላይ ጠፋ። ከኖህና ከቤተሰቦቹ ውጪ በምድር ላይ የነበረው ሥጋ ለባሽ ሁሉ ጠፋ። ከሰማይ ውሃ ከምድር ውሃ እየፈለቀ ማየ አይህ የጥፋት ውሃ እየዘነበ ዓለምን ሁሉ ደመሰሰ። እግዚአብሔር በቸርነቱ ከመደምሰስ ይጠብቀን፣ ከሞትና ከመከራ ሁላችንንም ይሰውረን። ኦሪት ዘፍጥረት ምዕራፍ 9 ከቁጥር 1 ጀምረን ስንመለከት ግን እግዚአብሔር ለኖህ እንደዚህ አለው። ከ40 ቀን ከ40 ሌሊት በኋላ እግዚአብሔር የምድርን ንፍር ውሃ እንደጎደለ ምልክት እንድትሰጠው ለኖህ በእግዚአብሔር መንፈስ ቅዱስ ጸጋ ርግብን እንዲልክ ታዘዘ። ሬሳዎቹን በተሸከመችው መሬት የሰውን አጽምና ሥጋ የሰውን በድን በሞላችው መሬት ርግብ በክንፎቿ ትበር ነበር ይላል። መኑ ይሁበኒ ክንፈ ከመ ርግብ የሚለው መጽሐፍ ለዚህ ነው። ከሞት ለማምለጥ እንደ ነጭቷ ርግብ ክንፍ የሚሰጠኝ ማን ነው ይላል። ያን ጊዜ ሕያዋን ፍጥረታት ሁሉ በምድር ላይ በጠፉ ጊዜ ሕያው የሆነ ነፍስ ያለው በምድር ላይ መብረርም ሆነ መሽከርከር አይችልም ነበር። ኖህ የላካት መልካሚቱ ርግብ ግን የተስፋና የብስራት ዝንጣፊ ይዛ የወይራ ቅጠል በአፏ ይዛ በሬሳዎች ላይ በሙታን ላይ ትበር ነበረ። በንጽህናዋ በንጣቷ ሰዎች ሁሉ ተመለከቷት፣ በበድን ላይ ሁሉ በረረች ይላል። ይህች ርግብ የእመቤታችን ምሳሌ ናት ይሉናል አባቶቻችን። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ ይሏታል አባቶቻችን። እንደ ርግብ ክንፍ ጎኖችሽ በወርቅ ሐመልማሎ የተሸለሙ ይሏታል። ለምንድን ነው ሲባል ያቺ ርግብ በክንፎቿ በሙታን ላይ እንደበረረች ሁሉ በሬሳዎች ላይ እንደበረረች ሁሉ እመቤታችን ድንግል ማርያምም በንጽህና ክናፎቿ ሞትን እንድናሸንፍ በሞተው አዳም ውስጥ ሕይወት የነበራት፣ በቆሸሸው አዳም ውስጥ ንጽሕት የነበረች፣ በረከሰው አዳም ውስጥ ቅድስት እንደነበረች ያሳያል። ምን ይላል መጽሐፍ? መጽሐፈ መሳፍንት ላይ ስንመለከት ሶምሶን የተባለው የእግዚአብሔር ሰው አንበሳ እያጓራ ሲመጣበት አንቆ ገደለው ይላል። ከጥቂት ቀን በኋላም ሲመጣ አንበሳውን ሲያየው ሬሳውን ሲመለከተው ንብ ሰፍሮበት ነበረ፣ ማርም በውስጡ ነበረበት ይላል። ሰሙሶን የጌታ ምሳሌ ነው። ማሩ ደግሞ የእመቤታችን የድንግል ማርያም ምሳሌ ነው። የሞተው አንበሳ የአዳም ምሳሌ ነው። ሰሙሶን የጌታ ምሳሌ ነው። ማሩ ደግሞ የእመቤታችን የድንግል ማርያም ምሳሌ አሉን አባቶቻችን። ለምን ሲባል ሰሙሶን አንበሳውን ገደለው፣ አንበሳው ሞተ። የሞተው አንበሳ የአዳም ምሳሌ፣ ማሩ ደግሞ ከሞተው አንበሳ ውስጥ ንብ ሰፍሮበት ማር ተገኝቶበታል። ልክ እንደዚሁ በሞተው አዳም ውስጥ ሕያዊት ሆና፣ በረከሰው አዳም ውስጥ ቅድስት ሆና፣ በኃጢአተኛው አዳም ውስጥ ንጽሕት ሆና እመቤታችን ድንግል ማርያም ተገኝታለች። የንጽሕናን ማር የምታዘንብ ሆና ከሞተው አዳም ውስጥ ሕያዊት ሆና ስለተገኘች እመቤታችን ድንግል ማርያም የቅድስናን ማር የምታዘንብ ትባላለች። ጸቃዊ ሕዝም ከናፍሪሃ፣ ከከንፈሮቿ ማር ይንጠባጠባል ይላል ቅዱስ ያሬድ። መኃልየ መኃልይ ዘሰሎሞንም የተነገረ ቃል ነው። ከከንፈሮቿ የንጽሕና ማር የዘነቡባት፣ የቅድስና ማር የዘነቡባት፣ መራራውን ሕይወታችን የጣፈጠባት የኪዳኑ ፍጻሜ ድንግል ማርያም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ያቺ የወይራ ዝንጣፊ ይዛ በሞቱትና በሬሳዎች በበድኖች መካከል ስትበር የነበረችው ርግብ የእመቤታችን ምሳሌ ናት። እመቤታችን ሞትን ስላመለጥንባት ማለት ነው። ርግብ ታውቃላችሁ፣ በክንፎቿ ከዘንዶ ከእባብ ታመልጣለች በራ። ዘንዶ ከተባለው ጠላታችን ዲያብሎስ፣ እባብ ከተባለው ጠላታችን ዲያብሎስ ያመለጥንባት ክንፋችን ድንግል ማርያም ናት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከእርሷ በተወለደው ልጅ በዘሬና በዘሯ መካከል ጠላትነትን አደርጋለሁ። አንተ ሰኮናውን እርሱ ደግሞ አንተ ራስ ራሱን እርሱ ደግሞ ሰኮና ሰኮናህን ይቀጠቅጥሃል ተብሎ እንደተጻፈ ጠላታችንን የቀጠቀጠው ከእመቤታችን የተወለደው ወንድ ልጅ ነው። ጠላታችንን የሰበረው፣ ጠላታችንን የገደለው፣ ዲያብሎስን ያሸነፈልን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ሞትን ያመለጥንባት ርግብ፣ የጠላታችን ድግስ የሆነውን ሞት ለማምለጥ የበረርንባት ንጽሕት ክንፋችን እመቤታችን ድንግል ማርያም ስለሆነች ነው። ስለዚህ ምን አለው ለኖህ እግዚአብሔር? ከዚህ በኋላ አለ ኪዳነ ተካሄድኩ ምስለ ኅሩያኔ እንዳለው ቅዱስ ዳዊት ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ብሎ እንደተናገረው ከተመረጠው ከኖህ ጋር ከዘመዶቹ ከልጆቹ ከቤተሰቦቹ ጋር እግዚአብሔር ከኖህ ጋር ቃል ኪዳን ገባ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 10 ላይ ተመልከቱ። ቃሉ እንደዚህ ይላል። ኦሪት ዘፍጥረት ምዕራፍ 9 ቁጥር 10 ጀምራችሁ ተመልከቱ። ከቁጥር 8 ላይ እግዚአብሔርም ለኖህና ለልጆቹ እንዲህ ብሎ ተናገረ። እኔም እነሆ ቃል ኪዳኔን ከእናንተና በኋላ ከሚመጣው ከዘራችሁ ጋር አቆማለሁ። ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ ከእናንተ ጋር ከመርከብ ለወጡት ለወፎቹ፣ ለእንስሳቱም፣ ለምድር አራዊትም ሁሉ ለማናቸውም ለምድር አራዊት ሁሉ ይሆናል። ቃል ኪዳኔም ለእናንተ አቆማለሁ። ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። እግዚአብሔርም አለ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው። ቀስቴን በደመና አድርጌአለሁ፣ የቃል ኪዳኑ ምልክት በእኔና በምድር መካከል ይሆናል እያለ እግዚአብሔር ለኖህ ቃል ኪዳን ገባለት። ከዚህ በኋላ በጋና ክረምት በወቅቱ ጊዜውን ጠብቆ ይፈራረቃል። ከዚህ በኋላ ሌሊትና ቀን፣ ብርሃንና ጨለማ ወቅቱን ጠብቆ ይፈራረቃል። የሰው ልጅ እንኳን ኃጢአቱ ቢበዛ በሰማይና በምድር ውሃ የሰው ልጆችንና ሥጋ የለበሱትን ሁሉ አላጠፋም አለ። እሰይም ቀስቴ በውስተ ደመና፣ ቀስቴም በደመናው ትታያለች አለ። እመቤታችንን የቀስተ ደመና በክረምት በሰማይ ሲታይ ምን ይላሉ እረኞቹ? የእመቤታችን መቀነት ይሉታል። የማን መቀነት ይሉታል? የእመቤታችን መቀነት ይሉታል። ሊቃውንቱም ቀስተ ደመና ማርያም ይሏታል። ትምህርተ ኪዳኑ ለኖህ፣ የኪዳኑ የኖህ ኪዳን ምልክት የሆንሽው ቀስተ ደመናው የመዳናችን ምልክት፣ የምህረታችን ምልክት፣ የኪዳናችን ምልክት አንቺ ነሽ ይሏታል። ስለዚህ የኪዳነ አዳም ፍጻሜ ድንግል ማርያም ናት። የኪዳነ ኖህ ፍጻሜ ድንግል ማርያም ናት። የኪዳነ አብርሃም ፍጻሜ ድንግል ማርያም ናት። እግዚአብሔር ለአብርሃምም ቃል ኪዳን ገብቷል። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ተመልከቱ። ኦሪት ዘፍጥረት ምዕራፍ 22 ቁጥር 15 ጀምራችሁ ተመልከቱ። አብርሃምን እንደዚህ አለው ይላል እግዚአብሔር፣ አብርሃም አብርሃም እኔ ወደማሳይህ ምድር ውጣ፣ ከዘመዶችና ከወገኖችህ ተለይ፣ ዘርህን እንደ ሰማይ ከዋክብት እንደ ምድርም አሸዋ አበዛልሃለሁ ብሎ ቃል ገባለት ነው የሚለው። አብርሃምም የእግዚአብሔርን ጥሪ ተቀብሎ ያለ ካርታ እግዚአብሔርን አምኖ ወጣ ይላል። እግዚአብሔርን ያመነ እኮ ካርታ ባይኖረውም ይደርሳል። ምን ያደርጋል? ይደርሳል። በእኛ ሐሳብ ብቻ ብንነሳ ላንደርስ እንችላለን። በጉልበታችን ብቻ ብንነሳ ላንደርስ እንችላለን። በገንዘባችን ብቻ ብንጓዝ ላንደርስ እንችላለን። ያለ ካርታ ያለ ቪዛ የሚመራን እግዚአብሔር ግን አስነስቶ አስጀምሮ ጉዟችንን ከፍጻሜ ያደርሳል ያደርሳል። የኛ ጌታ ወደ መንግስቱ እንድንደርስ በደሙ ፈርሞ ኪዳን ገብቶልናልና ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አብርሃም ታዘዘ፣ ያለ ካርታ ወጣ። እንዲህ ሆነ። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ስንመለከት እግዚአብሔር ለአብርሃም እንደዚህ አለው፣ የምትወደው አንዱ ልጅህን ይዘህ ወደ ሞሪያም ተራራ ይዘህ ውጣና ሰዋልኝ አለው ይላል። አብርሃምም ሳያንገራግር እሺ አለ ይላል። በልጄ ከመጣማ በዓይኔ መጣ አላለም። በልጄ ከመጣማ ተቆራረጠን አላለም። ልጅ የሰጠኝ እግዚአብሔር ነው፣ ልጅህን አምጣው ያለኝ እግዚአብሔር ነው ብሎ ልጁን ይዞ ወደ ተራራ ወጣ ይላል። ልጁ እንኳን አይቴ በጉ ለመስዋዕት ብሎ ይጠይቀው ነበር። የመስዋዕቱ በግ ወዴት ነው? ቢላው አለ፣ እሳቱ አለ፣ እንጨቱ አለ፣ መስዋዕቱ ግን የት ነው ያለው ሲለው ልጄ ሆይ መስዋዕቱማ እግዚአብሔር ያዘጋጃል አለው። እግዚአብሔር እንደሚያዘጋጅ ነገረው። መጥምቀ መለኮት ቅዱስ ዮሐንስ ይስሐቅን የጠየቀው ጥያቄ መለሰለት። ነዋ በጉ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም። ይስሐቅ የመስዋዕቱ በግ ወዴት አለ ብሎ የጠየቀው የዓለምን ኃጢአት የሚያስወግደው የዓለምን ኃጢአት ተሸክሞ መስዋዕት የሚሆነው በእግዚአብሔር ሕልው ሆኖበት የሚመለክበት እግዚአብሔር አብ ደስ የሚሰኝበት ልጁ የእግዚአብሔር ንጹሕ በግ ይህ ነውና ይስሐቅ የጠየቀው ጥያቄ መለሰለት። እግዚአብሔር የጠየቅነውን ጥያቄ ከኃጢአት በስተቀር ይመልስልን። እግዚአብሔር የለመነውን ልመና ከኃጢአት በስተቀር ይፈጽምልን። ኪዳነ አብርሃም በልጁ ላይ አብርሃም በሰዋ ጊዜ፣ በልጁ ላይ አብርሃም በጨከነ ጊዜ እግዚአብሔር ግን ተዋለው። በልጅ ደም በሩቅ ብእሲ ደም ዓለም አይድንምና አንድ ልጅህን አልከለከልከኝምና በዚህ እንደምትወደኝ አውቄአለሁ፣ በራሴ ምያለሁ አለ። በማን ምያለሁ? ዘመሃልኩ በርእሴ አለ። በራሴ ምያለሁ አለ እግዚአብሔር። በሰማይ አይደለም፣ በምድር አይደለም፣ በፍጥረታት አይደለም፣ በራሱ ይምላል እግዚአብሔር። በራሱ የማለውን መሐላ ይፈጽማል እግዚአብሔር። በራሱ የገባውን ኪዳን ይፈጽማል እግዚአብሔር። መሐልኩ በርእሴ አለ፣ አንድ ልጅህን ለእኔ አልከለከልክምና አለ። እነሆ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛዋለሁ። በዘርህ ደግሞ የምድር አሕዛብ ሁሉ ይባረካሉ አለ። በዘርህ ይትባረኩ ኩሎሙ አሕዛበ ምድር አለ። በዘርህ አሕዛብ ሁሉ የምድር አሕዛብ ሁሉ ይባረካሉ አለ። የአብርሃም ዘር እመቤታችን ድንግል ማርያም ናት። ማን ናት? በእመቤታችን በድንግል ማርያም ከእርሷ በተወለደው በኢየሱስ ክርስቶስ ደግሞ ሕዝብና አሕዛብ ታረቁ፣ ነፍስና ሥጋ ተስማሙ፣ ሰውና መላእክት ተስማሙ። ሰው ከእግዚአብሔር ጋር ታረቀ። የምድር አሕዛብ ሁሉ የምድር ፍጥረት ሁሉ በአብርሃም ዘር ተባረከ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አስቀድሞ በአብርሃም በኩል ወንጌልን ሰበከ። በዘርህ የምድር አሕዛብ ሁሉ ይባረካሉ አለ። ይሄ የተፈጸመው በኪዳነ ምሕረት በእመቤታችን በድንግል ማርያም። ቅዱስ ዳዊትም የነገረን ይህንን ነው። ኪዳነ ተካሄድኩ ምስለ ኅሩያኔ አለ። ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ አለ። ምን ካደረግኳቸው ጋራ? ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ አለ። የእግዚአብሔር ቃል ኪዳን ጊዜያዊ አይደለም፣ ዘላለማዊ ነው። ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ ኪዳነ ሙሴ፣ ይሄ ሁሉ ኪዳን የተፈጸመው በእመቤታችን በድንግል ማርያም ነው። ስለዚህ እመቤታችንን ኪዳነ ምሕረት ብለን የምንጠራት ለምንድን ነው የሚለውን ሀሳብ እናንሳና ትምህርታችንን እንጠቀልላለን። እመቤታችን ድንግል ማርያምን የምህረት ኪዳን፣ የምህረት ውል፣ የምህረት ስምምነት የምንልበት ምክንያት ሶስት ነጥቦችን ማንሳት እንችላለን። አንደኛው የኪዳኑ ምልክት ፍጻሜ ስለሆነች ነው። የምኑ ፍጻሜ ስለሆነች ነው? የኪዳኑ ምልክት ፍጻሜ ስለሆነች ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተመልከቱ። ጌታ እግዚአብሔር ምልክት ይሰጣችኋል አለ። ማን ምልክት ይሰጣችኋል? ጌታ እግዚአብሔር ምልክት ይሰጣችኋል አለ። ምልክቱ ደግሞ ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ። ይሄ ምልክት ከዚያ በፊት አልነበረም፣ ወደፊትም ለዘላለም አይኖርም። ያ ምልክት አይሰረዝም። ያ ምልክት ጽኑ ነው። ያ ምልክት በሥላሴ ዘንድ የቆመ ነው። ያ ምልክት የማያረጅ ነው። ያ ምልክት የማይለወጥ ነው። ስለዚህ ጌታ እግዚአብሔር ምልክት ይሰጣቸዋል። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ልዩ ምልክት የኪዳኑ ምልክት ፍጻሜ፣ እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ የሚለው ኪዳን ምልክቱ የታየው በድንግል ማርያም ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የመዳናችን ምልክት ሆነች እርሷ። በድንግልና መጽነሷ በድንግልና መውለዷ ለአባቶቻችን የገባው ኪዳን፣ ለአባቶቻችን የማለው መሐላ፣ ለአባቶቻችን የገባው ስምምነት፣ ለአባቶቻችን የገባው ቃል ኪዳን በእመቤታችን ምልክትነት በድንግልና ጸንሳ በድንግልና መውለዷ ኪዳኑ ተፈጸመ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የኪዳኑ ፍጻሜ ናት ድንግል ማርያም። የምኑ ፍጻሜ ናት? የኪዳኑ ፍጻሜ ናት እመቤታችን። ምክንያቱም እነዛ ኪዳናት ሁሉ የተፈጸሙት አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን በድንግልና ተጸንሶ በድንግልና በተወለደ ጊዜ ነው። ይሄ ልዩ ምልክት ነው። ዓለም ብዙ ምልክትን ይፈልጋል። ዛሬ ከሰማይ ምልክት እንዲወርድልን እንፈልጋለን። መስቀላችን ከሰማይ ቢወርድ ደስ ይለናል። ልብሳችን ከሰማይ ቢወርድልን ደስ ይለናል። እኛ እኮ መስቀል ብቻ ነው እንዴ ከሰማይ የሚወርድልን? እኛ ልብስ ነው እንዴ ከሰማይ የሚወርድልን? መና ከሰማይ ቢወርድልን እንደነ ሙሴ ዘመን እንደ እስራኤላውያን ዘሥጋ ደስ ይለናል። ግን አላወቅነውም እንጂ የሕይወታችን ምግብ እውነተኛው መና ተበልቶ የማያስርብ፣ ተጠጥቶ የማያስጠማ፣ ለብሰነው የማያራቁት እውነተኛው ፀሐይ መናችን ክርስቶስ ከሰማይ ከወረደ በኋላ ሌላ ምልክት ምን ያደርጋል? ንጹሕ በግ ኢየሱስ ክርስቶስ ስለኛ ከታረደ በኋላ ሌላ ምልክት ምን ያደርጋል? ሽባ መተርተር፣ ለምጻም ማንጻት፣ እውር ማብራት፣ ድዊ መፈወስ እኮ ለእኛ ብርቅ አይደለም። ለእኛ እኮ ምልክቱ ከሰማይ በወረደው እኮ ነው፣ በኢየሱስ ክርስቶስ ነው። በድንግልና ተጸንሶ በድንግልና የተወለደው ጌታ ልዩ ምልክታችን ነው። አይደበዝዝም፣ አይጠፋም፣ አይሰረዝም፣ ጽኑ ነው። ክብር ምስጋና ለስሙ ይሁንልን። ጽኑ ምልክት አለን እኛ፣ ልዩ ምልክት አለንና ይሄንን ምልክት ነው የምናውቀው፣ ይሄንን ምልክት ነው የምንረዳው። ይሄንን ምልክት ማስተዋል ይኖርብናል። አይሁድ ግን ካንተ ምልክትን እንፈልጋለን አሉ። እርሱ ምልክት መሆኑን አላወቁም። ምልክቱ እኮ እርሱ ክርስቶስ ነው። ምልክቲቱ እኮ እመቤታችን ድንግል ማርያም ናት፣ የኪዳኑ ሁሉ ፍጻሜ የሆነች። ስለዚህ እመቤታችን ድንግል ማርያም ኪዳነ ምሕረት የምንላት ለምንድን ነው ሲባል የኪዳኑ ምልክት ፍጻሜ ስለሆነች፣ ሁለተኛ ኪዳኑ የጸናበት ደም ከእመቤታችን ከድንግል ማርያም የነሳው በመሆኑ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው ኪዳኑን የቀደሰው። የሐዲስ ኪዳን መሰረት ይሄ ነው። ሐዲሱ ኪዳን በደም የተፈረመ ነው። በደም የተጻፈ ነው። በደም የተሰነደ ነው። ይሄ ደም ደግሞ ይሄ ስጋ ደግሞ ከእመቤታችን ከድንግል ማርያም የተነሳ ነው። ከመላእክት አይደለም የመጣው፣ ከሰማይ አይደለም የመጣው፣ ከእኛ ዘመድ ከሆነችው የባህሪያችን መመኪያ ከሆነችው ከእመቤታችን ከድንግል ማርያም በነሳው ሥጋ በነሳው ነፍስ ከእርሷ በተነሳው ደም የኪዳኑ መሰረት የኪዳኑ ሰነድ ሆናለች። ስለዚህ ሰው ከእግዚአብሔር ጋር፣ እግዚአብሔር ከሰው ጋር የተገናኙባት ድልድይ፣ እግዚአብሔርን ያየንባት መስታወት፣ ወደ እግዚአብሔር የደረስንባት መንገድ፣ ወደ እግዚአብሔር የወጣንባት መሰላል፣ እግዚአብሔር ወደ እኛ የወረደባት መሰላል እመቤታችን ድንግል ማርያም። ኪዳኑ የጸናበት ደም ከእመቤታችን የተወሰደ ነው። ኪዳኑ የተቀደሰበት ደም ከእመቤታችን የተወሰደ ነው። የአሁኑ ኪዳን ልዩ ነው፣ አያረጅም። በደም የተቀደሰ ነውና፣ በደም የታጠበ ነውና፣ በደም የታተመ ነውና፣ በደም የተመሰረተ ነውና ይሄ ኪዳን ፍጻሜ ያገኘው ከእመቤታችን በተወለደው በመድኃኔ ዓለም ነው። ስለዚህ ይህንን ደም የጸናበት ይህንን ኪዳን የተቀደሰበት ደም ከእመቤታችን ከድንግል ማርያም የተነሳ በመሆኑ ኪዳነ ምሕረት እንላታለን። ማን እንላታለን? ማን እንላታለን? ሌላው ምሕረትን የምታሰጥ በልመናዋ ለብቻዋ ራሱ ቃል ኪዳን ስለተገባላት ኪዳነ ምሕረት እንላታለን። ለሌሎቹ ቅዱሳንና ጻድቃን ሰማዕታት ኪዳን ተገብቶላቸዋል። እግዚአብሔር ምሎላቸዋል። ስምህን የጠራ ዝክርን የዘከረ ቤተ ክርስቲያንን ያነጸ በስምህ ነዳያንን የመገበ በጎ ነገርን የሰራ እምርልሃለሁ ብሎ እግዚአብሔር ቃል ገብቶላቸዋል። ኪዳነ ምሕረት ግን አልተባሉም። ኪዳነ ምሕረት የሚለው ስም ለድንግል ማርያም ብቻ ነው። ክብር ምስጋና ለእግዚአብሔር ይሁን። ለድንግል ማርያም ብቻ ነው። ለምን? የሐዲስ ኪዳኑ ውል የተፈረመው በእመቤታችን ማኅፀን ስለሆነ ነው። መለኮት ከሥጋ ጋር፣ ሥጋ ከመለኮት ጋር የተዋሃደው በማኅፀኗ ስለሆነ ነው። ምንድነው የሚለው መጽሐፍ? እግዚአብሔርሰ ንጉሡ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም በፊት ንጉሥ ነበር፣ በምድር በመካከለኛው ምድር አለ። ምንን አደረገ? መድኃኒትን አደረገ አለ። ማእከለ ምድር የተባለው የእመቤታችን ማኅፀን ነው። ድህነት የተፈጸመው እኮ በእመቤታችን ማኅፀን ነው። ህብስተ ሕይወት ጌታ የተቀመመው በእመቤታችን ማኅፀን ነው። መድኃኒታችን የተዘጋጀው በእመቤታችን ማኅፀን ነው። እንጀራችን የተጋገረው በእመቤታችን ማኅፀን ነው። የመዳናችን ምክንያት ናት፣ ምግባችን ናት፣ መጠጣችን ናት፣ ልብሳችን ናት። ስለዚህ እግዚአብሔር ዘጸውዐ ስመኪ አላት። የካቲት 16ን ስምሽን የጠራ ይህንን ያላት እምህር ለኪ ወዘገብረ ተዝካረኪ፣ ተዝካርሽን ያደረገ እመቤቴ ድንግል ማርያም ብሎ የታመነብሽ ያመነብሽ በአማላጅነትሽ በእናትነትሽ የተቀበለሽ ለእኛ ብርቃችን ነው እንዴ እናታችን ብንላት፣ እንዲያው እኮ ለእርሷ ልጆች ለመሆን እኮ እኛ እንመጥናለን እንዴ? እንዲያው እርሷ ምልዕተ ጸጋ በመሆኗ ነው እንጂ ሂድና እናትህን ፈልግ ብትለን ምን እናደርጋለን እኛ? አንዳንድ ሴቶች እኮ ስናስቀይማቸው እናቴ እማዬ ብንል እናትህን ፈልግ ይላሉ እኮ። እመቤታችን ግን ኃጢአተኞች እንኳ ብንሆን እማዬ እናቴ ድንግል ማርያም እናታችን ማርያም ሆይ ስንላት እናትህን ፈልግ ብላን አታውቅም። ሁልጊዜ አቤት ልጆቼ ትላለች። ኪዳነ ምሕረት ክብር ምስጋና ለእግዚአብሔር ይሁን። ልጆቼ ትለናለች። ምክንያቱም የምሕረቱ የውሉ ሰነድ ስለሆነች እኛ ከእግዚአብሔር ጋር እግዚአብሔር ከእኛ ጋር ወደ እግዚአብሔር የወጣንባት መሰላላችን፣ ፀሐያችን ያየንባት መስታወታችን፣ ብርሃናችን የተመለከትንባት ዓይናችን እመቤታችን ድንግል ማርያም በምልጃዋ ትጠብቀን። ወዛቲ ይእቲ ኪዳኖሙ እንተ እምኀቤየ ይቤ እግዚአብሔር። እግዚአብሔር አለ መጀመሪያውኑ ለእስራኤል ዘሥጋ የገባሁላቸው ቃል ኪዳን ይህ ነው አለ። ለእስራኤል ዘነፍስ የገባሁላቸውም ቃል ይህ ነው አለ። ወይወፅእ መድኅን እምጽዮን ወየአትት ኃጢአተ እምያዕቆብ። ከጽዮን መድኃኒት ይወጣል። ለጊዜው ዘሩባቤል ይወለዳል፣ እስራኤል ዘሥጋን ከመከራ ከስደት ከምርኮ ይጠብቃል አለ። ለፍጻሜው ግን ከጽዮን ከተባለችው ከድንግል ማርያም መድኃኔ ዓለም ይወለዳል። ወየአትት ኃጢአተ እምያዕቆብ፣ ከእስራኤል ዘነፍስም መከራን ኃጢአትን ያስወግዳል። ለእስራኤል ዘነፍስ ለክርስቲያኖች የገባሁት ቃል ይህ ነው አለ እግዚአብሔር። ልጆቼ እንዲለን ወንድሞቼ ብሎ እንዲጠራን የማያፍርብን ጌታ የምህረቱ ውል የምህረቱ ሰነድ እመቤታችን ድንግል ማርያምን መሰረት አድርጎ ነው። በምልጃዋ ሁላችንንም ትጠብቀን፣ በፍቅሯ ሁላችንንም ትባርከን። ያስተማረን የመከረን የገሰጠን የሰራዊት ጌታ እግዚአብሔር ክብርና ምስጋና ለስሙ ይሁንልን። እግዚአብሔር በሰጠን ቃል ኪዳን መሰረት በደሙ ፈርሞ የነፍሳችን ጠባቂ ሆኗልና ስለ ኃጢአታችን ሳይሆን ስለ ኪዳኑ ሲል ይጠብቀን። ስለ ቃል ኪዳኑ ሲል ከመከራ ይታደገን። ሀገራችንን ሰላም ያድርግልን፣ ምሕረቱን ያብዛልን፣ ፍቅሩን ይመግበን። ከቅዱሳን በረከት ከቅድስት ኤልሳቤጥ በረከት በሁላችንም ላይ ያሳድርብን። ይቆየን።
ለመጋቤ ምስጢር ኤልያስ ቃለ ሕይወቱን ያሰማልን፣ ቃለ ሕይወቱን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን ብላችሁ አመስግኑት እግዚአብሔርን። በእውነት አስበ መምህራንን ያድልልን፣ ጸጋውን ክብሩን ያድልልን። በእውነት በኪዳነ ምሕረት ዙሪያ ስለ ቃል ኪዳን ጽኑ የሆነ ውል እግዚአብሔር ከሰው ልጆች ጋር መደምደሚያዋ መሰሪያዋ ድንግል ማርያም መሆኗን ጭምር አስረድተውናል። እኛም በተማርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ የቅዱሳን አምላክ ቅዱስ እግዚአብሔር ሁላችንን ይርዳን። በእውነት ከዚህ ቀጥለን